አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ ወይ?
ልጆቹ በጣም ረጅም ጊዜ ክፍለ ሀገር ነበረን፣ አልተገናኘንም ከተመልካቾች ጋር።
አዲስ አበባ ብዙ ጊዜያችን ከተያየን ከክፍለ ሀገር በኋላ አልተገናኘንም።
እንኳን አደረሳችሁ ተመልካቾቻችን።
እንዴት ናችሁ ተመልካቾቻችን? እንኳን አደረሳችሁ።
እንኳን ለብርሃነ ትንሣኤው አደረሳችሁ። የበዓል መዳረሻ ላይ ነን። ከረጅም የክፍለ ሀገር የገበያ ቅኝት በኋላ አዲስ አበባ መሀል ላይ እኔና ፍሬም ተመልካቾቻችንም ተገናኝተናል። እንዴት ሰነበታችሁ? እንዴት ከረማችሁ?
እንዴት ናችሁ ልንላችሁ ነው። እንግዲህ እኛም ኤግዚቢሽንን መጣን በአመቱ እንደምንሰነበቱ እያልን
አዎ ደጁ ላይ
አዎ ልንቃኝ ነው። እንግዲህ የዘንድሮ በዓል በብዙ ነገሮች ጫና ያለበት ይመስለኛል። በተለይ የኑሮ ውድነቱ ያጎበጠው ይመስለኛል።
ልክ ነው፣
ለዛም ነው እንደዚህ ዛሬ የጸሎተ ሐሙስ ሆኖ በዚህ መንገድ ኤግዚቢሽን ተቀዛቅዞ አይተን አናውቅም።
ልክ ነው፣ ልክ ነው። ለኦርቶዶክስ እምነት ተከታዮች የሰሞነ ሕማማት ጸሎተ ሐሙስ ነው። ግን ቀደም ሲል እንዳልሽው የኑሮ ውድነት ጫናውም በሚታይ መልኩ ትንሽ ተቀዛቅዟል።
አዎ
ግን በዓል 2 ቀን ሲቀረው ይሄንን ልትነግሩን ነው የመጣችሁት ወይ እንዳይሉን፣ ያው እኛ ዛሬ በዚህ በመስቀል አደባባይ ተገኝተናል።
እንዳትሉን።
በዓላት ሲደርሱ ኤግዚቢሽን መዘጋጀታቸው የማይቀር ነው።
አዎ
አንዱ ደግሞ በኤግዚቢሽን ማዕከል የሚዘጋጀው የፋሲካ ኤግዚቢሽን እና ባዛር ነው። ዛሬ እኔና አንቺ በዚህ ቆይታ እናደርጋለን።
አዎ
ግን በመላ የከተማዋ በሚባል መልኩ የገበያ እንቅስቃሴ እንዴት ነው ስንል ደግሞ ከስቱዲዮ እናስቃኛችኋለን።
አዎ በተቻለ መጠን እንግዲህ የደረስንበትን ለማሳያ ያክል የምናነሳቸው የምናያቸው ቦታዎች አሉ።
አዎ
እንደሚታወቀው ኤግዚቢሽን ሲካሄድ ኤግዚቢሽን ማዕከል ብቻ አይደለም፣ በተለያዩ ቦታዎችም የተለያዩ ኤግዚቢሽኖች አነስ አነስ ባለ መንገድ አሉ።
አዎ አዎ
ዋናው እና የተለመደው ኤግዚቢሽን ማዕከል ስለሆነ በስፋት የሚካሄድም እዚህ ስለሆነ ውስጡ ምን ይዟል የሚለውን ነገር ለእናንተ እናስቃኛለን። ከውጩ ልዩነት ካለው ደግሞ እናንተ አወዳድራችሁ የቻላችሁትን ለመሸመት ይቻላችሁ ዘንድ ነው የመጣ ነው። እርግጥ ናቲ እንዳልከው 2 ቀን ነው የሚቀረው፣ ማምሻም እድሜ ነውና።
ልክ ነው። አዎ አዎ አንዳንድ ያው የእርድ በዓል እንደሆነ ይታወቃል። የፋሲካ በዓል ከሐሙስ ጀምሮ ያሉትን ቀናቶች ለእርድ የሚሆኑ ነገሮች እንገዛለን።
አዎ
የገበያው ሁኔታ ምን ይመስላል፣ የግዴታስ አስፈላጊ ናቸው ስንል የራሳችንን ትዝብትም እናስቃኛለን።
አዎ
የዋጋ ሁኔታዎችስ ምን ይመስላሉ የሚለውን እንደዚሁ ከጓዳው ጀምሮ አባወራም የሚሸምተው ማወራም የሚሸምተውን በአንጻራዊነት ምን ይመስላል እያልን ቆይታ እናደርጋለን።
አዎ አብራችሁን ቆዩ። ዓለም ሸማች እንግዲህ በድጋሚ እንኳን አደረሳችሁ። በዓሉ የሰላም የጤና የፍቅር ይሁን እንላለን። ወደ ውስጥ አብረን እንዘልቅ። መልካም ጊዜ ከኛ ጋር።
አብራችሁን ሁኑ። ዓለም ሸማች
በዚህ
ለሌላ ጊዜ ቢሆን ምናልባት ነፃ ሆነሽ መንቀሳቀስ ሊከብድ ይችላል።
አዎ በተለይ በዛሬው ቀን አይታሰብም ነበረ።
በዛሬው ቀን ደግሞ 2-3 ቀን የቀረው ለበዓል ገበያውም እያለቀ ነው። ግን የሰዎች መንቀሳቀስ ይታያል። ቀደም ሲል በጠቀስነው ምክንያት ምናልባት ሊሆን ይችላል።
አዎ
ግን ከዚህ ቀደም የነበሩ አብዛኞቹ ምርቶች አሉ ማለት ይቻላል።
አሉ። አዎ በተለይ አልባሳቶች እንደተለመደው በጣም በስፋት አሉ።
አዎ አዎ
የቤት ውስጥ መገልገያ እቃዎችም አሉ። በተጨማሪም ደግሞ በተወሰነ መንገድ ቅመማ ቅመሞችን ለማየት ችያለሁኝ።
አዎ አዎ
በተጨማሪ በተለይ ከውበት መጠበቂያ ጋር ተያይዞ በተለይ የሀገር ውስጥ ምርት የሚባሉትን እንደዛ አይተናል።
ልክ ነው።
ለማንኛውም ዋጋዎችንም እንዲሁ አልፎ አልፎ ለመጠየቅ እየሞከርን ነበረ።
አዎ
ብዙ አይነት የተጋነነ ልዩነት የላቸውም።
የላቸውም። ልክ ነው።
አዎ በአብዛኛው አሁን ኤግዚቢሽን ማዕከል እኔ እንደው በዚህ ወቅት ቢገባ ብዬ ደስ የሚለኝ ነገር በተለይ ዘይት በደንብ በስፋት ባየው ደስ ይላል።
አዎ አዎ
ሌሎች የግብርና ውጤቶችን እንቁላል ሊሆን ይችላል፣ ዶሮ ሊሆን ይችላል።
ልክ ነው።
እንደዛ አይነት በተለይ አሁን ከጾም ፍቺ ጋር ተያይዞ አብዛኛው ሸማች ሊፈልጋቸው የሚችል ነገሮች እነሱ ናቸውና እጥረትም ባይሆን የሰው ሰራሽ የሚባለው የዋጋ ውድነት በጣም ያለባቸው ላይ ትኩረት ተደርጎ ቢሰራ በጣም ጥሩ ነበረ።
ልክ ነው። ያለባቸው በእርግጥ አሁን ያለነው ይሄ ዋና ኤግዚቢሽን ማዕከል ውስጥ ነው። ከተማዋ ውስጥ የተለያዩ የኤግዚቢሽን እና ባዛሮች አሉ። በነዛም አብዛኞቻችን ባልደረቦቻችን መቃኘት እንደቻሉት በበቂ ሁኔታ በሚባል ደረጃ የሉም ማለት ይቻላል። ግን እንደዚህ ቋሚ ፍጆታ ከሆኑ በተጨማሪ መሰረታዊ ለበዓሉ ግብዓት የሚሆኑ ነገሮች ቢያዙ መልካም ነበሩ ማለት ይቻላል።
መልካም ነው። እነዚህ በአጠቃላይ የኤግዚቢሽን ውስጥ የተሳተፉ ወደ 500 የሚሆኑ ነጋዴዎች ናቸው።
አዎ
ከቱርክ፣ ከህንድ፣ ከተለያዩ የአፍሪካ ሀገራትም የመጡ ተሳታፊዎች አሉ።
አዎ
ግን እንደተለመደው እጅግ በጣም ሞቅ ያለ ኤግዚቢሽን ሆኖ አላገኘነውም።
አዎ አዎ
ደጋግመን እንደገለጽነው የኑሮ ውድነቱ ትንሽ የሰውን አቅም ኪስ የፈተሸ ይመስላል።
አዎ
እሱን ነው ሰዎችም ሲሉን የነበረው።
ልክ ነው። በተጨማሪም የሁለቱ ትልልቅ የሃይማኖት ተቋማት ዋና ጾማቸው ላይ በመሆኑ ሰው የመንቀሳቀስ ነገሩም ሊቀንስ ይችላል።
አዎ
በዋነኝነት ግን የኑሮ ውድነቱ ነገሮችን ገድበዋል ማለት ይቻላል። በውጭም ያሉ ባልደረቦቻችን ዋጋዎችን እየጠየቁ እየነገሩን ነበረ። ያው እንግዲህ አሁን የተሻለ ነገር ነው ማለት ይከብዳል። ግን ከበዓሉ ጋር ተያይዞ የተጋነነ ጭማሪ፣ በጣም የተጋነነ ጭማሪ አልታየም እየተባለ ነው።
አዎ ከመጀመሪያም ጨምሯል እና አንዳንዴ ከዚህ በላይ የት ሊደርስ ይችላል ልትል ትችላለህ።
አዎ ልትይ ትችያለሽ።
ለምሳሌ አሁን ሽንኩርት 40 ብር ነው።
አዎ አዎ
ነጭ ሽንኩርት 70 ብር ነው። የአበሻ ሽንኩርት የሚባል አለ።
አዎ
በአብዛኛው ሰዎች ዶሮ ለመስራት የሚመርጡት ሽንኩርት አለ።
ልክ ነው።
እሱ 70 ብር ነው። ቅቤ እኔ ልበለው መሰል ያው አንተ
አንቺ ያባወራ ያባወራውን እላለሁ። አዎ
ለጋ ቅቤ የሚባለው 800 ብር ነው ተብሏል።
አዎ
የበሰለ ቅቤ እስከ 650 ብር ድረስ ይጠራል።
አዎ
በተጨማሪ ደግሞ የዶሮ ዋጋ ከ500 እስከ 950 ብር ድረስ ነው ተብሏል።
okay
በደንብ ደግሞ ያለውን የገበያ ድባብ ሲሳይ ወርቁ ሾላ ገበያ ተገኝታ ነበረ።
አዎ በጣም
እሱን ለማሳያ ያክል ወደ እናንተ ታደርስላችኋለች። አብራችሁን ቆዩ። ፍሬህይወትና ናትናኤል በኤግዚቢሽን ማዕከል ያሉ የግብይት ሁኔታዎችን እየቃኘን ከእናንተ ጋር አብረን ቆይታ እናደርጋለን።
አብራችሁን ሁኑ። መልካም የትንሳኤ በዓል መዳረሻ። በእርግጥ ነገ ስቅለት ነው።
አዎ ከዚህ በኋላ ያው መልካም በዓል ይቻላል፣ መልሰንም ስለማናገኛቸው
ከዛ በኋላ ደግሞ በዓል ነው ከዚህ በኋላ ማለት ይቻላል። ቀጣይ ሳምንት ስለምንገናኝ መልካም የትንሳኤ በዓል እንዲሆንላችሁ፣ መልካም የሸመታ ሳምንትና የቀሩትን ቀኖች ደግሞ በተረጋጋ ሁኔታ ንግዳችሁን የምትፈልጉትን ነገር ለይታችሁ የምትገዙበት ቀሪ ቀናቶች ይሁንላችሁ። አብራችሁን ቆዩ። ዓለም ሸማች ነው።
አለም ሸማች
ብዙ ነገሮች ቋሚ ነገሮች ወይ ደግሞ ከበዓል ጋር ተያይዘው የማትፈልጊያቸው ነገሮች አሉ በብዛት እሱ።
እንትንም እያየን ነበረ እናትዬ፣ የኤሌክትሮኒክስ እቃዎችን እያየን ነበረ።
አዎ አዎ
እነ ፍሪጅ፣ ስቶቮችን፣ ማሽኖችን እያየን ነበር እና ዋጋቸው በጣም በጣም ተወዷል።
በጣም ውድ ሆኗል። አዎ አዎ
ከ100% በላይ ነው ጭማሪ በአጠቃላይ እያሳየ ያለው።
በሚባል ጭማሪ ልክ ነሽ።
9,000 የነበረው አሁን አንድ ስቶቭ 22,000 ብር ድረስ ደርሷል እና ከ100% በላይ percent ቢወጣ ከዛ በላይ ከፍ ያለ ዋጋ ነው ያለው።
አዎ በላይ በሚባል ደረጃ አዎ አዎ
ለማንኛውም ይሄ ሀገር አቀፉም ወይም ደግሞ ዓለም አቀፉም የኢኮኖሚ ጫና እንደምናየው በእያንዳንዱ እቃ ላይ ዋጋውን በጣም ጨምሮታል። የሸማቹን የመግዛት አቅም ደግሞ በጣም እያዳከመ ነው ያለው። ስለዚህ እንደው እንደ ሀገርም ዘላቂ በሆነ መንገድ እንደዚህ አይነት የኢኮኖሚ ጫናዎች በሚመጡበት ጊዜ እንዴት ነው ልንወጣው የምንችል የሚሉ ነገሮችን ባለሙያዎች በተለይ ከመንግስት ጋር በመሆን ስትራቴጂ ሊነደፍባቸው ይገባል ብለን እናስባለን።
አዎ ልክ ነው ልክ ነው ልክ ነው። ዓለም ላይ ከአንዳንድ ምሁራን እንደሚሉ ከ2008ቱ በኋላ በበሽታ፣ በጦርነት፣ በሰው ሰራሽም ተፈጥሯዊም በሆነ መንገድ ዓለም ላይ ያለው የዋጋ ግሽበት በጣም ከፍ እንዳለ ያነሳሉ።
አዎ
ታዳጊ ሀገሮች ደግሞ የመጀመሪያዎቹ የዚህ ተጠቂዎች ናቸው።
በጣም
ለምሳሌ አንቺ ቅድም ስታነሺ የነበረ አንድ ኤሌክትሮኒክስ ላይ አመት ወይም 2 ዓመት ባልሞላ ጊዜ ውስጥ ከመቶ ምናምን እጥፍ በላይ ጭማሪ ያሳየበት ሁኔታ አለ። የልብስ ማሽን፣ ቴሌቪዥን፣ ስቶቮች፣ የተለያዩ ነገሮች ጭማሪ አሳይተዋል።
አዎ
ስለዚህ አገር አቀፍ የሆነ ስርዓተ ገበያውን ስርዓተ ኢኮኖሚውን የሚቆጣጠር
በደንብ
አካል መኖር መቻል አለበት። በዛም አቅጣጫ መነደፍ መቻል አለበት።
አዎ ከውጭ የሚመጡትን ነገሮች በሀገር ውስጥ በተቻለ መጠን ልንተካባቸው የምንችል አሰራሮች በደንብ በስፋት ትኩረት ተሰጥቷቸው ሊሰራ ይገባል።
አዎ አዎ
የኢኮኖሚ ግሽበቱን ስትመለከተው በማህበረሰብ ዘንድ አለመረጋጋትን ሊፈጥር ይችላል።
አዎ
አሁን በሀገራችን ያሉ እዛም እዚህም የሚነሱ ቀውሶች አሉ።
ልክ ነው
በተጨማሪ የኑሮ ውድነት ሲጨመርባቸው ደግሞ ብዙ ጦስ ሊኖራቸው ይችላል።
ልክ ነው።
ስለዚህ ትኩረት ተሰጥቶ
መሰራት መቻል አለበት። አሁን በየወሩ ከ1.5 እስከ 2% የዋጋ ግሽበት ይታያል። ከአምናው ዓመት ጋር ሲነጻጸር ደግሞ ከ30% በላይ፣ አጠቃላይ ሲሆን ደግሞ ከ40% በላይ የዋጋ ግሽበት እየታየ ነው።
አዎ
ይሄ የፈጣን እርምጃ የሚፈልጉ፣ የሰዎችን ትዕግስት የሚያስጨርሱና በልቶ የመኖር የማደር ጥያቄን ሊያስነሱ የሚችሉ ናቸው።
አዎ
በእርግጥ መንግስት በዚህ ረገድ ስራዎች እየሰራ እንደሆነ ይታወቃል። ግን አፋጣኝ መፍትሄ የሚፈልጉ ናቸው።
አዎ
የተለያዩ ምሁራን በዩኒቨርሲቲዎች በተለያየ አካባቢ ይኖራሉ። የእነሱን እገዛና ንቁ ተሳትፎ የሚፈልግ ጭምር በአንድ አካል አንድ አካል ምንተው ነገር ብቻ እየሆነ አይደለም።
እንደው ለምሳሌ የስንዴ ምርትን ስታነሳ አሁን በደንብ በትኩረት ተሰጥቶበት ሲሰራ ምን ያክል ውጤት ሊያመጣ እንደሚችል እኛም በአንድ ወቅት ጅማ ሄደን በነበረበት ጊዜ ያየነው ነገር አለ።
አዎ። ልክ ነው።
በተለያዩ አካባቢዎች መሬታቸው ስንዴ አብቅሎ የማያውቁ እስከ ማብቀል ድረስ የደረሱ አሉና እያንዳንዱ እምቅ ሀብታችንን ያለንን ነገር ባለማወቅ ነው ለብዙ ችግሮች የምንጋለጠው።
አዎ ልክ ነው።
ያ ደግሞ በተጠና መንገድ መሰራት አለበት። ብዙ ጥናቶች በእርግጠኝነት ዩኒቨርሲቲ ውስጥ ተጠንተው የተቀመጡ አሉ።
አዎ
እነሱን ስጋ አልብሶ ወደ መሬት ማውረድ ይጠይቃል።
ልክ ነው።
ምን ትላለህ?
ብሶታችንን እያወራን ከበዓል ወጣን። እስቲ ከበዓል ነገሮች ተፈላጊው አንዱ ቅመም ነው።
ወደ ቅመም እንግዲህ እንዴ ቅመም እንዴት ነው ተወዷል እንዳትሉኝ፣ ምንድን ነው አሁን አስፈላጊው የቅቤ ቅመም? እሺ ስንት ነው ይከፈታል? አታውቀውም።
እኔ ግን ላሽተው
እስኪ ስትበላው በጣም ታውቀው ትችላለህ።
ይሄ ኮረሪማ ነው። ኮረሪማ ነው።
የቅቤ ቅመም
አንዱን አግኝቻለሁ።
ብዙ ነገር አለ።
ግን
አንዱን አግኝቷል። ገኖ የወጣው እሱ ነው ማለት ነው።
ግን የወጣው ኮረሪማው ነው።
ስንት ነው ይሄ አሁን? 45 ብር። አረ 45 ብር
ምን ያህል ግራም ነች አሁን እቺ?
ከ80 ግራም በታች 45 ብር።
በታች ነች።
ኮረሪማ ብቻውንስ? እሺ ይከፈታል።
ጥሩ ነው።
እሺ የወጥ መከለሻ ስንት ነው ይሄ አሁን? ኮረሪማው ስንት ነው? 60 ብር። ተወደደ በጣም። እቺ ቆንጆ ነች። ወጥ ስንት ነች እቺ? 60 ብር። 60 ብር።
ሌላ ምንድን ነው ለበዓል ተፈላጊ? ሚጥሚጣ።
ሚጥሚጣስ
ስንት ነው? ስንት ነው? 80። አስተያየት አድርገህ ይሄ ነጭ፣ ይሄ ጥቁር ነው። ነጭ ሊሰጠሽ
ስንት ነው ሚጥሚጣ? የጉራጌ ሚጥሚጣ በምን ይለያል? ኮሰረት አለው፣ ኮረሪማ አለው።
ምን ምን አለ ማለት አለ?
በምን ልቅመሰው? ቁርጥ ነገር የለም በዓል እስኪደርስ።
አዎ አይ ችግር የለውም። ይሄ ሩብ ኪሎ ነች፣ 80 ብር ነው ያለችን።
ሩብ ነው ይሄ
ሩብ ኪሎ ነው ይሄ 80 ብር። Okay 80 ብር ኪሎ ወደ ስንት ይሄዳል ማለት ነው?
80 80
80 ሲባዛ በአራት ለተመልካቾቻችን አትቦዝኑ። እቺን
እስክንጨርስ ድረስ ውይ ውይ እየቀለድኩኝ ነው።
አባዙ ግን አይ ቀመሽው ቀመሽው ቀመስ አለ ዳጣም አላችሁ።
ትቀምሳለህ?
አይ እንዴት ነው ዳጣ?
ኦ ኃይለኛ ነው፣ ኃይለኛ ነው።
አሁን ዳጣ እየተዘወተረ የመጣ ነገር ነው።
አዎ
ከጥሬ ስጋ ጋር ከጥብስ ጋር
አንተ ተረፍክ አይደለ?
ቆንጆ ነው።
እኔን አቃጥለህ።
አሪፍ ነው።
ኃይለኛ ነው ሚጥሚጣው፣ ኃይለኛ ነው በጣም። ኦ ተመልካቾቻችን እንግዲህ ኤግዚቢሽን ማዕከል በተለይ አሁን ከበዓል ጋር ተያይዞ አስፈላጊ
አዎ ከሆኑት አንዱ ቅመማ ቅመም፣ ሚጥሚጣ፣ ዳጣዎች ያው የእርድ በዓል እንደመሆኑ መጠን እነዚህ አይነት ነገሮች በብዛት ይፈለጋሉ። ዶሮ ስትሰሪም ስላቃጠለች ነው አብራሪው አንቺ ምን እንደሚጨምር።
አዎ አስፈላጊ ነው። እውነት ለመናገር ጥሩ ነው፣ ዋጋቸው ጥሩ ነው።
አዎ አሪፍ ነው፣ ቆንጆ ነው። አዎ ተመጣጣኝ ነው።
45 ብር፣ 60 ብር፣ 80 ብር ብዙም የተጋነነ ጭማሪ የለም በቅመም በኩል እዚህ እንዳየሁት ከሆነ ማለት ነው።
አዎ
ወደ ስቱዲዮ ሄደን የትዝታን ፕሮግራም ተከታትለን ተመልሰን እንገናኝ።
ቆንጆ።
አሁን የሸማች ህብረት ስራ ማህበራት በዋናነት የሸማቹን የኑሮ ውድነት ለማረጋጋት በተቻለ መጠን የሚሰሩ ተቋማት ናቸው።
አዎ አዎ
አሁን በተለይ ለበዓል በተለየ መንገድ ለሸማች በተመጣጣኝ ዋጋ ለማቅረብ እየሰሩ ነው።
አዎ
በተለይ ከስጋ ምርት ጋር አሁን በሬዎችን ገዝተው እያመጡ ነው። ስለ በሬ በኋላ እናነሳዋለን።
በኋላ እናነሳለን። አዎ አዎ
ለበርድ በአጠቃላይ ምንድነው በኪሎ ለሚሸጡ ለሸማቾቻቸው በተመጣጣኝ ዋጋ ለማቅረብ እየሰሩ ነው።
አዎ አዎ ቆንጆ ነው። በነገራችን ላይ የህብረት ስራ ማህበራት እኔ field ወጥቼ ነበር የተለያዩ አካባቢ ላይ ወደ እርሻውም እየሄዱ ነው። አሁን የገበሬ የህብረት ስራ ማህበራት አሉ። አቅም እያገኙ የዘመናዊ ማቴሪያሎችን እንደ ማረሻ፣ መሰብሰቢያ የሆኑ የገበሬውን ህይወት አቅሎ ምርታማነትን የሚጨምር ተያያዥነት ስላለው ነው። የሸመታ ሁኔታ ተቀነባብሮ ደርሶ ሲመጣ ብቻ ሳይሆን የእርሻ ሁኔታውም ላይ የመሳተፍ ምንድነው አዝማሚያ እያሳዩ ነው።
እውነት ነው።
ይበል የሚያሰኝ ነው።
አሁን ግን በዋነኝነት ከቁም እንስሳ ጋር በተያያዘ እና አዎ
ኑሮ ውድነት። አዎ፣ በአጠቃላይ እንደው ለበዓል ሊሆኑ የሚችሉ እንቁላል፣ ዶሮም ማቅረብ ጀምረዋል።
አዎ
ሽንኩርት ምንም ይሄ ሚጥሚጣማ መቅመስ አለብን።
እስቲ እሺ ልቅመስ። እሺ እንግዲህ በኤግዚቢሽን ማዕከል ቆይታችን የዛሬው ይሄን ይመስል ነበረ። ብዙ ነገሮች አሉ፣ ግን ደግሞ ከበዓል ጋር ተያይዞ ልናያቸው የምንፈልጋቸው ያላገኘናቸው ነገሮች አሉ፣ ወይ ደግሞ በብዛት የሸማች ፍላጎት ከበዓል ጋር ተያይዞ የሚፈልጉትን ነገሮች ማግኘት አልቻልንም። ግን በከተማው የተለያዩ አካባቢዎች ላይ ኤግዚቢሽንና ባዛሮች እየተደረጉ ነው። በእነዛ አካባቢዎች ላይ ማግኘት ይችላሉ ብለን ተስፋ እናደርጋለን። ከሞላ ጎደል ቆንጆ ነበረ።
አዎ ጥሩ ነው፣ ቃኝተነዋል።
አዎ
እንግዲህ ቀደም ሲል ደጋግመንም እንደገለጽንላችሁ ያው የዋጋው እንትን የጾሙ መደራረብ ትንሽ ቀዝቀዝ ያለ ድባብ እንዲኖረው ያደረገው ይመስለናል።
አዎ
እኔና ናቲ ቀደም ሲል እያወራን ነበረ ከበሬ ዋጋ ጋር በተገናኘ ሰሞኑን በፌስቡክ ሲዘዋወር የነበረ ነገር አለና እንደ ትልቅ ነገር እንደ ኩራት፣ እንደ ብሔራዊ ኩራት እንበለው፣ እንደ አየር መንገድ የኮሩበት ሁሉ አሉ።
አዎ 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 አዎ
200,000 ብር ተሸጠ፣ 100,000 ብር ተሸጠ።
አዎ
እንደዚህ አይነት ቀድሞ ዋጋን ማስቀመጥ በራስ ላይ ምንድን ነው ገመድ መጠምጠም ያክል ነው።
እንደ መጠምጠም አይነት ነገር ያለው አሉ።
አዎ
ልክ ነው። አዎ ይሄ ከየእርድ በዓል እንደሆነ ይታወቃል። ሰው በአቅሙ በፈቀደ መልኩ ማረድ ሊፈልግ ይችላል። ከድሮ ጀምሮ እነ በግ፣ ፍየል፣ በሬ እያለ ይሄዳል።
አዎ
በቅርጫም ይህንን የሚያደርጉ ሰዎች አሉ። ግን ከአንድ ሳምንት በፊት ጀምሮ በ social media ዎች ላይ በተለያዩ አጋጣሚዎች ስትመለከቺ ሸማቹን ምንድነው ለማዋከብ በሚባል ደረጃ የዚህ አካባቢ በሬ በዚህ ብር ተሸጠ፣ የዚህ አካባቢ ፍየል በዚህ ብር ተሸጠ ብሎ ሰውን አእምሮ የማዘጋጀትና የመከራከር አቅሙን እንዲቀንስ ለማዳከም የሚደረጉ ስራዎች አሉ።
ለማዳከም እውነት ነው።
ይሄ ለነጋዴውም ዘላቂ ነጋዴና ዘላቂ ሸማችን ለመፍጠር የማይሆን አይነት አካሄድ ነው።
አዎ እውነት ነው።
በጣም የተጋነኑ ዋጋዎች እየሰማን ነው። ይሄ ደግሞ አያስኬድም።
እውነት ነው። ውሸት ሲደጋገም እውነት ይመስላል ይባላል እና ያንን ሰው አእምሮ ውስጥ እንዲያደርገውና ነገሮቹን እየተቀበለ እንዲሄድ የሚያደርገው ነገር ነው።
እውነት ይመስላል እንደሚባለው። አዎ ልክ ነው።
አንዳንዴ ሸማችን በራሱ ሁሌም መንግስት ይወስንልን ሳይሆን ሸማች ራሱ መወሰን የሚችልባቸው ብዙ አጋጣሚዎች አሉ። በተለይ ባደጉት ሀገራት የሚደረግ ነገር አለ። ዋጋ በጣም ከፍ ሲል boycott የሚባል ነገር አለ።
አዎ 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 ልክ ነው።
ሰው ሸማቹ ተነጋግሮ ያንን ነገር አይገዛም። ስለዚህ ነጋዴው ደግሞ ሸማች እስካልገዛው ድረስ የትም ሊያደርሰው አይችልም።
ልክ ነው።
በተለይ ወቅታዊ የሆኑ ነገሮች ላይ አንዳንዴ እንደው 1500 2000 ሲባል ቢባል ዶሮ ባንበላስ፣ በዚህ በዓል ባንበላ ምን ሊፈጠር ይችላል?
አዎ ልክ ነው።
በዓል ካለፈ በኋላ ብንበላ
ልክ ነው። አዎ እንደ ሀገር እንደ ዓለምም የገባንበት ችግር አለ። አሁን 40,000 ብር ፍየል ተሸጠ ብሎ 50,000 ብር ይዞ የሚወጣ ሰው ይኖራል።
አዎ ይኖራል።
ከዚህ ሰው ጋር እንዴት ነው ልትጋፊ የምችለው?
ኑሮ ዥንጉርጉር አይደለ?
አዎ ዥንጉርጉር ስለሆነ የማድረግ አቅም ስላለን ብቻ ነጋዴው ባወጣው ተባራሪ ደላሎች ባወጡት የመግዛት ነገርና የመግዛት አቅሙን ወደዛ ከፍ የማድረግ በጣም ብዙ ሚሊዮን ሰዎችን የመጉዳት ጸባይ ስላለው ማድረግ ስለቻልን ብቻ በጣም አላግባብ የሆኑ ክፍያዎች ላይ ገንዘባችንን ማዋልም ማውጣትም ላይኖርብን ይችላል።
አዎ እውነት ነው። አዎ
መተሳሰብም ከዚህ ነው የሚጀምረው።
እውነት ነው።
አዎ
አብራችሁን ስላላችሁ ስለተከታተላችሁን እጅግ በጣም እናመሰግናለን። በዓሉ የሰላም የፍቅር የጤና ይሁንልን። ሳምንት ደግሞ ሌላ ያው የሙስሊም ማህበረሰቡ ሌላ በዓል ይጠብቀናል።
አዎ
ሁላችንንም በሰላም ያድርሰን። መልካም በዓል ይሁንልን።
ልክ ነው።
ናትናኤልና ፍሬህይወት አብረናችሁ ቆይታ አድርገናል። ካሜራማናችን ኤርሚያስ ተፈራ ነበረ። ከመላው የዓለም ሸማች team ጋር መልካም ሳምንት እንመኛለን።
መልካም በዓል፣ መልካም የሸመታ የቀሩትን ቀናቶች መልካም የሸመታ ቀናቶች ይሁንላችሁ። መልካም የትንሳኤ በዓል እንዲሆንላችሁ ለመላው የክርስትና እምነት ተከታዮች እንመኛለን። እናመሰግናለን። መልካም ምሽት ይሁንላችሁ።